በትክክል ይሰራሉ። በግልጽነት ዝርዝር ከሶማሊያ
እንግሊዝም ስር የነበረ ዝም ብሎ አለ ይባላል እንጂ
ጥገናም የሚካሄደው ከፍተኛ
እና አንድ ሰው ሲነግረኝ ምን አለ፣ ስትወድቅ ይሄ እንግዲህ ብዙ ደም ፈሶ ትንሽ እግሬ እምቢ አለኝ አልኩ መጀመሪያ ላይ። በኋላ የሆነ ሁለት መትረየሶች ላይ ላይ በጣም ጠምደው ነበር። እኔም ሌሊቱን እንግዲህ ያው ቀላል አይደለም፣ ያው ምሌ የተጠራበት ሙያ ስለሆነ እኔም ብዙ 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 ጉዳት አድርሻለሁ በዛ ሌሊት እና አይተውኛል። እዚህ በጣም ይንፈቀፈቅ ነበረ ላይ ላይ በዚህ ድንጋይ ይሰብራል፣ አሸዋውን ይበትናል። አይኔ ላይ አሸዋ በቃ አይኔን እጠርጋለሁ፣ ተኩሳለሁ፣ እንደሱ ሆኜ ቦምብ ወረውራለሁ፣ ምን እላለሁ። አልሞትኩም። ተነስቼ ልሮጥ ሲል ይሄ እግሬ ምንም እምቢ አለ፣ ምንም ምንም ስራ የለውም። በኋላ መትረየሱ ቦታ ነቅሎ በጣም እየቀረበኝ መጣና ሌላ ቦታ ላይ ጠምዶ ጀመረ። ገባሁለት። ወሽመጥ ድንጋይ ነበር የሚከላከል። ሲገባ እንግዲህ ነፍስ በቀላል አትወጣም። ይገርምሃል። በቃ ልክ አጠገቤ በኃይል ማሳረፍ ሲጀምርና እንደሚገለኝ ሳቅ እንትን ውስጥ ገባው። ይታየኛል መሳሪያው አፈሙዝ እዚህ እንትን ውስጥ ገባው። በቃ ይሄ ሀሳብ ውስጥ ገባው። ሊገለኝ ነው አይደለም? ብድግ አልኩ። ብድግ ሲል ሰራ እግሬ። በሞትና በህይወት መካከል ቅድም እምቢ ያለው ሰራ። እዛ በጣም በራሴ ሽፋን እየሰጠው እንደምንም የሆነ መጋዘን አለ፣ እዛ ቁስለኛ እየተሰበሰበ ነው ድረስ ተባልኩ። ሄሊኮፕተር ይወስዳል ተባለ። እኔ እዛ ስደርስ እነሱም ደርሰዋል። ሻዕቢያ ወታደር ደርሰዋል። በቃ ቦምብ መወራወር ሆነ። መዓት ቁስለኛ እዛ ቀረ። በኋላ ወደኋላ እየሄድኩ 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 አዙሮ ይመሰለኝ አንድ ሰው ሲነግረኝ ቆሜ ልክ እንደ ግንድ ነው አሉ ፊት ለፊት የወደቅኩት። እና የወደቅኩት ረጅም ወደ 6 ሰዓት አካባቢ ነው። ራሴን አውቄ የነቃሁት ወደ 9 አካባቢ ይሆን እንደዚህ 10 አካባቢ ነው። የተመታው አልመሰለኝም። ምን ሆኜ ነው ብዬ ራሴን ሳይ እንደ ህልም ሁሉ ነበረ። እንግዲህ አሁን ወደ መንፈሳዊ ዓለም ያመጣኛል እንጂ እንደ ህልም ሁሉ ሌላ ከተማ ጉብኝት የሄደ አይነት ሰው አይደለም። ሌላ እንትን ውስጥ ነበር። ለካ እኔ ሄጄ ነበረ እና ስመለስ በጣም አስጠሊ ቦታ ነኝ ያለሁት። እንደምንም በጣም ተኩሶች ስላሉ እንደምንም ተንፏቅቄ የሆነ ገደል በመሬት ላይ ተንፏቅቄ ገደል ወረድኩ። ከላይም ከታችም እንዳያዩኝ የገደሉ ጠርዝ ውስጥ ተደብቄ ሶስቷን ቀን አሳለፍኩ። ብዙ ወገን ተጎዳ። አዎ፣ ሌሊት ቁስለኛውን ሲጨርሱት እሰማለሁ፣ ሲጮህ እሰማለሁ፣ ሲቀብሩ የራሳቸውን አካፋ ድምፅ እሰማለሁ። ሁለተኛ ቀን ላይ ኮማ ላይ ስለገባሁ ግን ምንም እንትን ልል አልቻልኩም። እና ሶስተኛው ቀን አይኔ አያይም፣ ጆሮዬ ብቻ ነው የምሰማው። አሁን ምንም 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 ህመምም የለም፣ ህመም ምናምን የለም። በቃ ደም ፈሶ አልቋል። ጆሮዬ ይሰማል። እና ትግርኛ የሚያወሩ እንደዚህ ጠጠው በል በዚህ በዛ በዚህ ሲሉ ሰማው። ትንሽ ቆይቶ ሶስተኛው ቀን የአማርኛ ደግሞ በዛ ጋር ሂድ፣ በዚህ ውጣ፣ በዚህ በዛኛው ውጣ ሲል ማአት ቁስለኛ ነው እንግዲህ በየቦታው የወደቀው። እንደምንም መሳሪያውን ከላይ ላይ ወደዛ ትንሽ አርጌ ገመድ ውስጥ እጄን ከትቼ ሳብኩ። ከላይ ላይ በጥርሴም በእጄም ታግዤ ሶስት ጥይት ጮኸ። በኋላ ወታደሮች ከበውኝ መጡ። ያቺ መታወቂያ አለች፣ አሁንም በኤክስሬ ነው የሰራኋት። ከምድር ጦር የተሰጠችኝ ናት አለች። የሆነ ጊዜ ፈልጌ ሳልፈልግ አገኘኋት እና ውሃም አይነካትም፣ አትበሰብስም። በኋላ ማነ ማነ ሲሉኝ ወድረው ግራና ቀኝ በቃ መናገር ስለማልችል እንደዚህ ብዬ እሷን አግኝተው የ21ኛ ክፍለ ጦር አባል መሆኔን እና የኛው ጦር ነው ይሄ 46ኛ የሚባል ብርጌድ የዛው አካል አጥቅቶ እኔን አውጥተውኝ ወደ አስመራ ገባሁ። ሆስፒታል ገባሁ። ብዙ ሕክምና ተደረገልኝ። በዛኑ አመት 1980 ሙሉ በሆስፒታል ነው የቆየሁት። በሕክምና ስታገዝ ቆይቼ በኋላ ላይ እንግዲህ ከ military የምሰናበትበት ጊዜ ደረሰ። 80 ዓመተ ምህረት
እዛ 1980 ላይ እንደው ከዚህ ሳንወጣ እንደው ምክንያቱም እዛ አስመራ ላይ አንድ ትልቅ ታሪክ ተፈጽሟል። የጀነራል ታሪኩ ላይኔ መገደል የዛን ጊዜ እርስዎ ነበሩና ይሄ አሁን የሚባል ታሪክ አለ፣ ብዙዎች የጻፉት ታሪክ አለና ለምንድን ነው የተገደሉት?
ይገርማል። የሚገርመው ጀነራሉን ከዛም በፊት አላቃቸውም እኔ እና በትግራይም ነበሩ አሉ። በኋላ እኔ ከቆሰልኩ በኋላ ይመስለኛል ወደ አፋቤት የሚሄዱት።
ጀነራል ታሪኩና ጀነራል ከበደ ጋሼ ነበሩ። እሳቸው ማዕረጋቸውን የተገፈፈው፣ የተገደሉት ግን ጀነራል ታሪኩ ላይ እና
የሚገርም ነው። አሁን እሱ ብዙ ሰዎች ጽፈውታል። እንደዚህ የሆነ እንግዲህ እንደየአዛዥነታቸው እንደየቅርበታቸው የሚያውቁትን ጽፈዋል። እኔ ግን በጣም ለየት ያለ አሁን የእሳቸው ሞት ሁል ጊዜ በአይምሮዬ ላይ የሚያንቃጭለው እንዳልኩ 80 ዓመተ ምህረት ቁስለኛ ነኝ። ቃኞም ገጀረትም ሆስፒታሎች አሉ። እዛ ሁለቱም ሆስፒታል ታክመ ቁስል ድኖ የመጨረሻ ወደ ግንባር የሚሄድ ቀላል ስራ ጡረታ የሚሰናበት ኤክስፖ የሚባል ግቢ ውስጥ ነው ብዙ ሺህ ሰራዊት የሚሰበሰበውና የሚጠብቀው medical የሚከታተል እዛ ውስጥ ነው። ቁስል ከዳነ በኋላ እና አብዛኛው ማስተናገጃ ይባላል። ኤክስፖ ገብተን እያለን 80 ዓመተ ምህረት እኔ የጡረታ እንትኔን ሰምቻለሁ። በቃ ተሰናብተሃል የሚለውን ሰምቻለሁ። ደስ ብሎኛል። በዚህ እያለን ትራንስፖርት ስለሌለ ብሎ ከ3 ወር በላይ ቆይተውናል። እኛ ሰነዳቸው ምድር ጦር ሄዷል። አውሮፕላን ስለሌለ እንግዲህ እንዴት እንደምትሄዱ ወደፊት ይመቻቻል ተብሎ አውሮፕላን እንደሌለ አይነት ነገር አስመስለው ዝም ብለን እንኖራለን። ድንገት 80 ላይ አብዛኛው ቁስለኛ ቢጃማ የለውም። የሆስፒታል ቢጃማ ነው የምትለብሰው እዛ ውስጥ military እንትን መልበስ አችልም፣ ቁስለኛ ነህ። ግን አለቀ ተባለ፣ እንትኑ የለም ተባለ። በቃ መንግስት የለውም ያላችሁን ተጠቀሙ ተባለ። ሳሙና ገሎት እንዲህ ስትነካው ብስክስክ የሚል ነው ቢጃማ እና የኔ በተለይ እዚህ ጋር የለም፣ በቃ ሳሙና ገሎታል። በኋላ ሁሉም አብዛኛው ራቁቱን ነው በዛ ጊዜ ማለት እችላለሁ። እና በዚህ እያለን ድንገት ሌሊት ተነሱ ተነሱ ከእንቅልፍ 6 ሰዓት ተኩል ሌሊት ተነሱ ተነሱ ሲባል በቃ አስመራ ተያዘ ብለን ነው እኛ አፋቤት ተያዘን እየሰማን ነው። እዛው ቁስለኛ ሆነን ተያዘ በቃ ገቡ ገቡ ማለት ነው ብለን ግር ብለን ኤክስፖ ሜዳ አስፋልት አለች ወጣን። እዛ ላይ ምንድን ነው ተነሱ፣ ቢጃማ ልበሱ፣ ውሰዱ ቢጃማ። እንዴ ቢጃማ 6 ሰዓት ተኩልና 7 ሰዓት ከሌሊቱ የሚያስወስድ ምንድን ነው? ስንቴ ጠይቀን መንግስት የለውም ስንባል ነበረ። እንዴት ሆኖ ነው ቢጃማ በዚህ ሰዓት የምንወስደው? አንወስድም። ለዚህ ነው እንደምትቀሰቀሱ። ሁሉም ተቆጣ። እንግዲህ በጣም ብዙ ሺህ ቁስለኛ ነው እዛ ውስጥ ያለው እና በኋላ እምቢ ስንል ጀነራል ረጋሳ ጅማ በመኪና መጡ ታጅበው። እምቢ አሏቸው። አንለብስም ስላሉ ሲሏቸው ከአንድ ሰዓት በላይ ተካራ ገጥመናል፣ አንለብስም፣ በሌሊት የምትቀሰቅሱ ለዛ እኛ ጠላት እኮ የገባ መስሎን ነው እንጂ ብለን እንግዲህ አሁን ተንኮል መኖር አለመኖሩን ከዚህ ማንም ሰው መገንዘብ ይችላል። ቢጃማ የለም የተባለ ቢጃማ ሌሊት 6 ሰዓት እና 7 ሰዓት ለምን ሲነጋ አትሰጥም እንዴ? እና ከዛ በኋላ መጡና እሳቸው አይ ጓዶች እንግዲህ ችግር ይኖራል፣ ያው አንዳንድ መሀላችን ይኖራል፣ ይቅርታ አድርጉልን እንዳንተዛዘብ፣ ጓድ ሊቀመንበሩ ቃኞ ገብተዋል፣ ጠዋት ሊጎበኟችሁ እዚህ ከሚጎበኙት አንዱ ነው ተብሏል። እባካችሁ ልብሱን ውሰዱ እንዳው አታሰድቡን አሉ። እዴ ነችን እሳቸው ስለሚመጡ እሳቸው ይዘው መጥተው ነው ወይስ እዚህ የተቀበረ ልብስ ነው የሚሰጠን? አንለብስም አለ በቃ። እና እኔ አንዱ አስተባባሪ ነኝ። በዛ አንደኛ ጡረታ ወጥቻለሁ፣ እንትኔን እየጠበቅኩ ነው። ትንሽ የሚፈሩት ገና ውጤታቸው ያልታወቀ ወደ ግንባር ልመለስ ልውጣ የሚሉት እዛ ውስጥ አይገቡም። እኛ ግን አናረገውም አለ በቃ። ይሄን እውነት ቅማል ሲበላን ከርሞ ሆስፒታል ውስጥ በሰላም ሀገር አናረግም አለ። Okay የማይገቡትን ልብሱን የማይወስዱትን ቤት ውስጥ ቆልፉባቸው ተባለ፣ በሚስጥር ማለት ሰማንና ወዲያው መረጃ ደርሶን አንገባም ቤት ብለን አደርን። እኛ ሌሊት አስፋልት ላይ አደርን ግቢ ውስጥ እና አደር ነጋ። ይገርምሃል፣ ስንጫወት ነጋ። ህዝቡ ብዙ ነው እንዳልኩሽ፣ ብዙ ሺህ ነው። እና የመጀመሪያው 2 ሰዓት አካባቢ ጠዋት ላይ የመጀመሪያው ሞተረኞች ገቡ። ከዛ ቀጥሎ መኪኖች ተከታትሎ ገቡ። እሳቸው እኛን ጥለው፣ እኛ ግራና ቀኝ መንገድ ከፍተን እያጨበጨብን ቀጥ ብለው ምግብ ቤት ሄዱ።
ኮሎኔል መንግስቱ
ምግብ ቤት ሄደው በኋላ የጠየቋት እናት ወጡን አይተው እኛን ያናግሩናል ስንል ምስጢሩንም ያውቁታል መሰለኝ። ወጥ ቤት ሄደው ይሄ አዩ። በኋላ ይሄንን ነው ወይ መሰሪው ብለው በጣም ክፉኛ ተቆጥተው እንትን ሲሉ አይ እኔ ዛሬ ነው ያየሁት አሉ መሰለኝ። በኋላ ስንሰማ እንግዲህ ከምግብ ቤቱ፣ እኛ ግቢ ውስጥ ነው፣ እዛው ነን እኮ። ተመለሱ። ወደ ሽንት ቤት አካባቢ እንደሚጎበኙ ሆኑና በክፍት መኪና ሆነው በጣም ጊዜ የለኝም፣ አሁን ላናግራቸው አልችልም፣ ሁሉንም ነገር አይቻለሁ ብለው ሊወጡ ሲሉ ይሄ ክራንች ያለውም ይሄ ዊልቸር ላይ ያለውም በሩን ዘጋ ነው። በቃ አንድ ላይ ሆነ፣ ተደርጎ አይታወቅም። በኋላ ምንድን ነው ተባለ። አጃቢዎቹ ጋር ግብግብ ሊፈጠር ሆነ። በኋላ እሳቸው አርግበው ከመኪና ወረዱና አሁን ጊዜ የለኝም ግን 20 ደቂቃ፣ በ20 ደቂቃ ግን ውስጥ ከአራቱም እዞች ከእዞች ውስጥ አንዳንድ ሰው የምትፈልጉትን ተናገሩ ብለው ወረዱ። እኔ እንደዚህ ተንፏቅቄ ነው የመጣሁት። በቃ ለማየት ስራቸው ነው የገባው። በኋላ ለአራቱ ሰጡ። አንተ አንተ አሉ። አራቱ እንትን ተባለ። ከአራቱ ውጪ ሌላኛው ሰው ጓድ ሊቀመንበር የምናገረው የተለየ ነገር አለኝ እኔ አሉ። ትልቅ ሰው ናቸው። እስኪ አንተ ምንድን ነው አሉ እንዳጋጣሚ። ከዛ ሰውየው እኔ የዛሬ 24 ዓመት ከቤት ወጣሁ አሉ። ለጦርነት ወታደር ሆኜ።
24 ዓመት።
አዎ፣ እናቴ የ2 ወር ህፃን እያጠባች ከቤት ወጣሁ አሉ። ቤተሰቤን ሳላይ ያ ልጅ አድጎ በመለብሶ ግንባር መጥቶ ሞተዋል አለ። ከዛ ሊቀመንበሩ ማለቀሱ፣ እኛ ማለቀስ፣ ሰውየው ለቅሶ በቃ ልነግርህ አልችል። እኔ ደግሞ ይሄው እግሬ ተቆርጧል አለ። አንድ እግሬ የለውም። ተናገር በቃ ዛሬ ይገሉኛል፣ ቺን ተናግሬ ልሞት አለው። አይ አትሞትም፣ ምንም አትሆንም፣ እኔ እከታተላለሁ አሉ። እዛ ጋር ተጀመረ። የሬዲዮ ሰራተኛ ነኝ አሉ። ከዛ ስለ ጀነራሎቹ ብዙ ስም ነው ያነሱት። አትኩሮ ግን እኔ ሬዲዮ ሰራተኛ ነኝ፣ ብዙ ጊዜ ሬዲዮ ጠልፋለሁ። ሰራዊቱ እዚህ ለእኛ አለቆች ግንባር ድረስ ምንድነው ምላስና ሰንበር ይመጣል። የእኛ ቦቴዎች ግን ሆቴል ይቀዳሉ። ብዙ ሬዲዮ ስጠልፍ እንዲህ እንዲህ አይነት ችግር አለ ሲል ምን አገባ እየተባልኩ ነው ብሎ ተናገረ። በጣም በጣም ተናገረ። የጀነራል ታሪኩንም ስም አነሳ በዛ ጊዜ።
የናደው እዝ ዋና አዛዥ ነበሩ እሳቸው።
አሁን እኔ እንዳልኩ ወደ አዲስ ጸጸር መጥቻለሁ። ከናዶ እዝ ስራ አይደለሁም። ቁስለኛ ሆኜ ነው ያለሁት። ከየት እንደ እንትን እንዳሉ አላውቅም። ከዛ የሆነ ሰውም ጠቆሙ። ይሄ ሰው የሆነ ሴት ሆቴል ያላት ሬዲዮ ከዛ ሁሌ ይጠለፋል፣ ሁሌ ምን ይላል ብለው አሁን እንግዲህ ጊዜው ስለቆየ ብቻ ሁላችንንም አስለቀሰን እና ያ ሬዲዮ ካልተገኘ እኔ እዚሁ እርምጃ ይውሰዱብኝ አለ። ሄሊኮፕተር ተላከ ከረን እና ከከረን ያቺ ሴት መጣች። ከኛ ርቀት ላይ ነው ሄሊኮፕተሩ ያረፈው።
እዛው ቆማችሁ 20 ደቂቃ ያሉት?
እንደ 20 ደቂቃው አሁን ወደ 2 ሰዓት ምናምን ዞረ። ማአት ሚስጥር ነው እየወጣ ያለው። እንደ ሶፍት ያቀብሏቸዋል። በጣም ያለቅሳሉ። በጣም በጣም በጣም። እና መንግስቱ ያለቅሳል ወይ ያለኝ ሰው አለ። እና እኔ በዛን ቀን እኔ እንጃ ሁላችንም አልቅሰናል። ሶፍት እያቀበሉ የሆነች ፕሮቶኮል ሴት በህይወት ካለች እሷ በደንብ ታውቃቸዋል። እና በቃ እያቀበሉ አልቻለም። እና ይሄ እኔ ወይም በቃ ጥቅም ከአንድ ቤት አለ የ2 ወር ህፃን አይምሮዬ ውስጥ ያለው በመለብሶ ግንባር መጥቶ ሞቶ ደብዳቤ ደርሶኛል ብሎ ይሄን ስም አነሳ። እዛው ነው ይሄ እንግዲህ የጀነራል ታሪኩን ከዛ በፊት እኔ አላቃቸውም። በናዶ እዝ በነበርኩ ጊዜ ጀነራል ውበቱ ጸጋዬ ናቸው የኔ አዛዥ።
ከእሳቸው በኋላ ነው እሳቸው ጀነራል ውበቱ።
አዎ። እና የክፍለ ጦር አዛዤ እንዳልኩ ከሞቱ በኋላ ጀነራል ኃይሉ ከበደ በኋላ ሽሬ ላይ የሞቱ እሳቸው ነበሩ የእኛ መሪ። በብዛት እኛ ለብርጌዶች ነው የምንቀርበው። የብርጌድ አዛዤ ያው ኮሎኔል ግርማ ተፈሪ እንደ አባት እንደ ቤተሰብ ይቅርብ ነን እኛ። ከዛ ያለፈ ብዙ እንትን አይኖረንም። እዛ ጋር በቅርብ ቀን የሚወሰደውን እርምጃ እንዲህ እንደተቃጠልክ ልብህ እንዲህ እንደተቃጠለ በቅርብ ቀን የሚወሰደውን እርምጃ ታየዋለህ። አሁን ይህን ጀነራል በዛ ቀን በዛኑ ቀን የሞት እንትኑ እዛ ጋር ነው የተላለፈችው። እዛችው ስብሰባ ውስጥ እየሰማሁ ነው።
እርስዎ እየሰሙ ማለት ነው።
ምን ማለት ነው? በቅርብ ቀን የሚወሰደውን እርምጃ በቅርብ ቀን አንጀት እስኪረጋ እና አንዳንዶቹ እንደውም ሄደው በአካል እንዲያዩ ተብሎ እንግዲህ የዛን ጊዜ ተልኳል እሳቸው ሊያዙ። ብዙም አልቆየም። እኛም ጥያቄያችንን አነሳን። የአውሮፕላን ሌላ ሀገር ቆስለን ደምተን ወደ ቤተሰብ ስንሰናበት ትራንስፖርት አጣችሁ ተብሎ ፋይላችን ምድር ጦር ሄዶ እኛ 3 ወር ዳቦና ሻይ እየበላን ለምን ሲባል እኔ እንኳን የማውቀው ስፓርታ የሚያመጣ አራት አውሮፕላን ነው ምናምን አሉ። መዓት ጥያቄ ተጠየቀ። ብዙ ጉድ የተዘረገፈው እዛ ጋ ነው። አሁን ይሄ አምሳ አለቃ ነው or ሻለቃ ባሻ የበታች ሹማምንት ማዕረግ ነው። እድሜያቸው ወደ 58 አካባቢ ይጠጋል በዛ ጊዜ። እኚህ አምሳ አለቃ ያወጧት የሬዲዮ ሰራተኛ ናት ብሎ ኤክስፖ ውስጥ የኔ አስተያየት እቺ ናት
ለሞት የዳረጋቸው።
ለሞት የዳረገው እና በኋላ
ከዛ ጋር ተያይዞ ግን አብሮ እኮ ከጀነራል ከበደ ጋሼ ማዕረጋቸው ተገፏል።
ሶስተኛ ቀን
እሳቸውን አሁን በአካል አግኝቻቸው ነበር አሉ በህይወት።
ሶስተኛ ቀን ላይ መጡ ተባለ፣ ተያዙ ተባለ። አሁን ያን ቀን ስብሰባ ላይ የነበሩ በሙሉ ሄዳችሁ አየር ማረፊያ ላይ ዛሬ እርምጃ ስለሚወሰድ ሄዳችሁ እንድታዩ ተባለ። መዓት ከኛ ጋር የሄዱ አሉ። በተሳቢ የንትሬ ተሳቢ ኤክስፖ እየገባ ጭኖ ይወጣል። እኔ አልሄድም አልኩ ያን ቀን። ለምንድን ነው? በጣም ሰልችቶኛል። ጦርነት ላይ ሬሳ መሀል ሳድር የኖርኩ ሰው አሁን ሰው ሲሞት ማየት ስለማልፈልግ ፈቃደኛ የሆነ ይሄድ ተባለ። በጣም ብዙ ሰው ነው የሄደው። ሲመለሱ እንደውም ምሳ ሰዓት ስላልደረሱ እኛ ጋር እነሱ ካልመጡ ምሳ አትበሉም ተብሎ በኋላ ምንድን ነው ያያችሁ? ሶስት ሰው ነው አብሮ የተረሸነ የሚለው አብረውን ከዛ የመጡ ሰዎች አየር ማረፊያ አካባቢ ነው እርምጃ የተወሰደው አድጓዳድ አካባቢ የሚባል እና በእንደዚህ አይነት case እንደነበረ እንግዲህ የኔ ግምት የኔ ሀሳብ ያቺ ስብሰባ ለሞታቸው ምክንያት እንደሆነች አንደኛዋ፣ ምክንያቱም እዛው ጋ ነው ውሳኔው፣ በቃ በቅርብ ቀን እርምጃውን ታያለ። ምክንያቱም ከተነገሩትና ሰውየው እንዲህ በጣም እየተናደደና ይናገር የነበረው ተንኮል አለ፣ ጀነራሎቻችን በጣም ብዙ ነገር አለ ብሎ ካወራው አንዱ በጣም በትልቅ አንስቶ መገናኛ ሬዲዮ እንደነበረ እዛ ያነሳው ጀነራል ታሪኩን ለመጀመሪያ ጊዜ ስማቸውን የሰማሁት እኔ ቁስለኛ ሆኜ ነው እንግዲህ እዛ ውስጥ በዛን ዕለት እና ለ20 ደቂቃ የታሰበው ስብሰባ ከ2 ሰዓት በላይ ፈጀ። በቃ አስፈላጊ እንዳውም እኛ ደግሞ ሳሙና ሶፍት አይሰጥም እዛ እንትን ውስጥ እና በቀን አንድ ነው፣ በቀን አንድ ሶፍት ነው፣ በቀን አንድ ሳሙና ነው የሚሰጠው እኔ እንኳን የማውቀው ብለው ልክ በቅርበት እንደሚያውቁ የግቢ አስተዳደር ያን ጊዜ ኮሎኔል በቀለ ባንጃው ነበሩ። አሁን እንግዲህ እንዴት እንዳሉ አላቅም። እሳቸውንም በኋላ ተጠርተው ምን እንዳደረጉ አላቅም። ስብሰባ ላይ ሲያመጧቸው ሁሉ ደስተኛ አልነበረም። እዛ ጋር ውሰዳቸው ሲሉ ነበረና የግቢው አስተዳዳሪ ሶፍት አናገኝም ሲባል በጣም ጥሩ ያልሆነ ቋንቋ ነው የተናገሩት። በዛን ጊዜ ብዙ እኔ ባልናገረው ነው የሚሻለው። ያኔ የነበሩ ያን ጊዜ ቁስለኛ ኤክስፖ የነበሩ ሰዎች ይህን ታሪክ ያውቁታል። ስለዚህ ጀነራሉ እኛ ከኛ ስብሰባ ሶስተኛ ቀን ነው እንትን ያሉት። አምሳ አለቃው በኋላ ስንጠይቅ አፈላልገን ይዘውት ነው የሄዱት ወደ አዲስ አበባ Already እግሩም ተቆርጠዋል። ሕክምና አዎ ይዞ ነው የመጣው።
ራሳቸው ኮሎኔሉ ይዘውት
ራሳቸው አውሮፕላን ነው። አዎ ያው እገደላለሁ፣ ይገሉኛል፣ ይሄንን ብሎ ብዙ ምስጢር ነው ያወጣው። እንግዲህ አሁን እኔ ብረሳም ብዙ ነገር ነው ያወጣው። ብዙ ነገርም ተይዟል በዛ ጊዜ።
አዎ ለማንኛውም እንግዲህ ያው ጀነራል ታሪኩ ላይኔ ከተረሸኑ በኋላ እና ጀነራል ከበደ ጋሼ ደግሞ ማዕረጋቸው ከተወሰደባቸው በኋላ የሰሜኑ የጦርነት ሁኔታ አቅጣጫ ቀየረ ነው የሚባለው። ከዛ በኋላ ነው ወደ ጦርነቱ ወደ ማብቃት የመጣው የሚባል ነገር አለ።
ይበሉ እንጂ ምን ቀረ? አፋቤት ተያዘ። አፋቤት ነበረ ትልቁ እንግዲህ የሳህል አውራጃ መንደርደሪያ። እሳቸው የዛኑ ሰሞን፣ አዎ የዛኑ ሰሞን ነው አፋቤት የተያዘው። እኔ እንደቆሰልኩ ጦርነቱን በጣም አፋፍመውታል። ስለዚህ 80 እኮ ወደ ደጋው መጥተዋል። Already ከሳቸው ሞት በፊት 79 እኔ የቆሰልኩት ከሳህል መጥቼ ደጋው ላይ ነው። ስለዚህ ከዛም በፊት ቢሆን ጦርነቱ እዛ አያይዘው ይበሉ እንጂ አልተቀየረም። ምክንያቱም እኔ ሳህል የከረምኩ ሰውዬ እዚህ መጥቼ በመንደፈራ ገብቼ አዲስ አበባ ውጊያ ስንት ዓመት ሙሉ ሳህል ላይ አለ ካርታው። አሁን የውጊያ ካርታ እኔ ጋ ያን ጊዜ የነበረ ትንሽዬ ቀለበት ውስጥ ያኔ በቀይ ኮከብ ያሉበት ወንበዴው ያለበት ተብሎ ትንሽ ናት። ያን ሁሉ ለቀው እዚህ መጥቶ እኔ ደጋ ነው የቆሰልኩት 79 እና ከዛ በኋላ አይደለም ተቀይሯል። 79 ላይ ተቀይሯል already።
እንግዲህ ወደፊት ደግሞ በብዛት የነበሩ ሰዎችን ምስክሮችን
አሁን ማስታወስ ያልቻልኩት ከሳቸው ርሸና በኋላ ነው አፋቤት የተያዘው በሳምንቱ ይሁን ከሳቸው በፊት እሷን ነው እንጂ ያለ አሁን እኔ ለጡረታ no ከዛ በፊት ነው አፋቤት የተያዘው። ምክንያቱም እኔ አዲስ ጸጸር ቆስዬ በሁለተኛ ሳምንት አፋቤት ተይዟል። እኔ ያን ሁሉ ሕክምና አድርጌ በመጋቢት ወር አካባቢ ነው ለጡረታ የተዘጋጀው። እሳቸው ወደ የካቲት አካባቢ ነው ሌሊት የመጡት። ስለዚህ አፋቤት በዛ ጊዜ እንደተያዘ ነው ማስበው። ለማንኛውም ደጋውን መጥተዋል። ከጦርነቱ ቀይሯል። የዛ 79 ቀይሯል እኮ 80 አይደለም። አዎ 81 ጡረታ አንድ ዓመት አሳለፍኩ። 82 አባት ጦር ተብዬ እንደገና ወደ ኤርትራ ስመለስ በአጭሩ እንዴት ብዬ ልንገር፣ ከአውሮፕላን ስናርፍ አውሮፕላን ማረፊያው ላይ መድፍ እያረፈ ነው። ከአውሮፕላን እንደበረርን መሬት ነው ለመያዝ የሮጥ ነው ቶሎ ብለን ከዚህ ስንሄድ ማለት ነው። አየር ማረፊያው እየመጣ መድፍ ያርፋል። ያ በዛ ውስጥ ነው የሲቪል አውሮፕላን
ይሄ ዘምተዋል። አሁን እርሶ አሁን በጡረታም ከተሰናበቱ በኋላ አባት ጦር ተብሎ ደግሞ ዘምተዋል።
ፍዳዬን ነው የበላሁት። በጣም ተመልሼ አሁን እንደምልህ አየር ማረፊያ እየተደበደበ ነው የወረድ ነው ከአውሮፕላን። ቶሎ ሮጣችሁ ቦታ ያዙ። አውሮፕላኑም አልቆየም ተነስቶ ብድግ ብሎ ነው እና ተመልሶ አርፎ ወዲያው ነው። ወንበር የለውም፣ ቦይንግ ነው። ጥቅጥቅ አድርጎ ነው ጭኖ የሚመጣው። የተጠራ ነው። እዚህ ብላቴ ነው። ብላቴ military ለበስን፣ ትንሽ ለብለብ ተደረገ። እዚህ እንትን መጣን አደርን። ምንድን ነው የፖሊስ ማሰልጠኛ ሰንዳፋ።
ይሄ 83 ነው።
82።
82።
አዎ 82። ከዛ በኋላ እኔ ድጋሚ አሁንም የተወሰነ ቀን አስመራ ዙሪያ ቆየንና ወደ ከረንን ለማዳን ያው አብዛኛው ሽማግሌ ነው፣ ወይ እግር የለውም ወይ አንድ እጁ አይሰራም። አባት ጦር በእድሜም የተለዩን አሉ። እዛ ውስጥ ነው እንግዲህ ተመልሼ እኔ ላሉምባ የሚባል ከረን አናቱ ላይ አየር መቃወሚያ ተጠምዶ እሱ ላይ ነበርኩኝ። በኋላ ከአንድ ሰው ጋር ጥሩ ባልሆነ መንገድ ተጣልቼ ለእስር ተዳረግኩና አደገኛ ሁኔታ ውስጥ ወደ መግባት ደርሼ ነበረ።
እንግዲህ በጣም የሚገርም ነው።
ለሞት እስኪያበቃኝ።
ብዙ ታሪክ ተጫውተናል። አሁንም ሰዓታችን ያለቀብንና መጨረሻ ግን እንደው አሁን በተለይ ለኢትዮጵያ ሕዝብ፣ ምክንያቱም አሁን ኢትዮጵያ ሕዝብ በአንዳንድ የጦርነት እንትኖች ውስጥ እየታየ ነው እና አንዳንድ ጦርነትን ማያውቅ ሰው ጦርነት የሚናፍቅ ሰው አለ። እንደው በዚህ አጋጣሚ የመጨረሻ እንደሚናገሩት ነገር ካለ ከወንድማማች ጦርነት ትርፍ እንደሌለው ይሄ አሁን የነገሩን ነገር ምስክርነት ነው።
ወንድማችንን እኮ ነው። አሁን እኔ ከዛ በኋላ አሁን ከኤርትራ በወቅቱ ከተዋጉት ነባር ውጊያዎችን ከተካፈሉ በጣም ዘግናኝ ከሆኑ ከቀይ ኮከብ ጀምሮ በተለያየ ጊዜ ክርስቲያንም ሆኖ ተጫውተናል።
በጣም በጣም ዛሬ በጣም ነው የምንዋደደው። ትላንት ወንድማማቾች ነን። የእርስ በርስ ጦርነት እጅግ ክፉ ነው። እኔ በጣም የሚደንቀኝ ነገር አለ። በዛ ጊዜ እዚህ በመሀል ቆስዬ መጥቻለሁ ብያለሁ። አንድ ዓመት ያየኋትን ታሪክ ለብሔራዊ ውትድርና ሲመለመል ቁም ሳጥን ውስጥ ገብቶ ከመኪና ላይ ዘሎ የሚሞት ነበረ። ያኔ ሰው ሁሉ ጭንቀት ውስጥ ገብቶ ልጁ አንድ ልጁ እየተቀማ፣ እኔ ዳግም ህዝባችን የጦርነት ድምፅ ራሱ ለመስማት ፈቃደኛ ይሆናል ብዬ አልገመትኩም ነበር። 30 ዓመት፣ 20 ዓመት ያ ሁሉ መስዋዕት ተከፍሎ፣ እኔ አሁን የተወሰነ ሰው ነው የጠራሁልህ። የዘረዘርኳቸውን ይዤልህ ብመጣ ማን የት እንደሞተ የማን ልጅ እንደሆነ ብነግርህ፣ በቅርቤ የነበሩትን፣ እኔ የቅርቤን በእኔ መሳሪያ ምድብ ውስጥ የነበሩትን በህይወት የተረፉ ስድስት ነን ብያለሁ። ከ80 ምናምን ውስጥ ስድስት ሰው ነን በህይወት ያለ ነው። ሌላው እዛው ነው የቀረው። በህይወት ያለነውም አካለ ጎዶሎ ሆነን ነው የወጣ ነው እና እግዚአብሔር ጠብቆኝ ነው እንጂ እኔ እንደውም በቃ እግዚአብሔር ፈወሰኝ ብል ነው የሚሻለው። ይሄ ከዚህ በኋላ paralyzed ሆኖ ብዙ ዊልቸር ላይ ሆኜ ነበር። እግሬ ወደ ማጠርም መጥቶ ነበር። ይሄን ሁሉ አልፈን ነው የወጣትነት እድሜን ነው እንግዲህ የምልህ። እኔ አልተጫወትኩም፣ ሮጬ አልተጫወትኩም። አስራዎቹ 18 ዓመት ወይ 17 ሆኜ ነው ወደ ጦርነት የገባሁት። የልጅነት ዘመኔን መድፍና እንትን የቦምብ ጭስ ስጠጣ ኖሬ ነው የወጣሁትና አባቶቻችን የተዋጉትና የሰማነው ከጣሊያን፣ ከቱርክ፣ ከግብፅ ይህን ታሪክ ሰምተን አድገን ነው እንጂ እርስ በርስ እኛ እኔ በጣም በጣም እንደው እንደ አንድ የእግዚአብሔር ሰው አሁን የምመክረው ጦርነትን እኔ እንግዲህ የተሰናበትኩት በቁስለኛነት ነው። የቁስለኛ ሜዳሊያ ያለኝ፣ የዘማች ሜዳሊያ ያለኝ እንደ አንድ ወታደር ጡረታ ይከፍሉኛል። አካለ ጎዶሎ ነው። ብዙ ጥይት ነው ያረፈብኝ። ከስድስት ጊዜ በላይ አካሌ በጥይት ተመቷል። እግዚአብሔር ምሮኝ ነው ዛሬ ሰው እንደዚህ የሚያየኝ እንጂ እንደነገርኩ ሰው በቁም ተልተናል። መሬት ውስጥ ፀሐይ ሳናይ ቢጫ ሆነን ማለት ነው ምሽግ ውስጥ። እና የእርስ በርስ ጦርነት እኔ ትላንት አብሮ ለኖረ ህዝብ በአንድ ወቅት ምናልባት ፖለቲከኞች ለመጠቀም የሚያደርጉት ነገር በአንድ ወቅት የተሰራ የተባለ ታሪክ ካለ እንኳን ይቅር ተባብለን አሁን እንዴት እከፍላለሁ እኔ አያቴ ላደረገው ነገር እኔ ዋጋ መክፈል የለብኝም። እና እኔ እንደ ክርስቲያን እንደመሆኔ መጠን ወታደርም ሆኜ እንደ ወታደርም እንደ ክርስቲያንም ሳስብ ይሄ ህዝብ አብሮ ነው። የት ይሄዳል? የት ነው የሚሄደው? ሱዳን ሀገሩ አይደለም፣ ግብፅ ሀገሩ አይደለም። እዚህ ነው የተወለደው፣ እዚህ ነው ያደገው፣ እዚህ ካርታ ላይ ነው የተገኘው። እኔ አሁን የመረጥኩትን አሁን የተገኘሁበት ብሔር ፈልጌ አይደለም፣ እኔ አርግልኝ ብዬ አይደለም። አንዱ ከሚጠላው ሊሆን ይችላል፣ አንዱ ከሚወደደው ሊሆን ይችል ነበር ሆኜ የተገኘው። ስለዚህ ማስተዋል በጣም አስፈላጊ ነው። እኔ የታሪክ ምሁራኖች በተለይ የእኛ ሀገር የታሪክ ምሁራኖች ነበሩ፣ እንግዲህ በእኔ ዘመን በጣም ነበሩ። አሁንም ያልሞቱ አሉ በህይወት። ብዙ ጊዜ ጠብቃቸዋለሁ። ለምንድን ነው የማያወጡ? ፈርተው ነው ምንድን ነው? እውነትን አውጥቶ ይህን ትውልድ አስታርቀው ተደረገ እንኳን ቢባል እኮ ተደረገም እንኳን ቢባል sorry ተባብለን በቃ አንድ ወቅት ተደረገ ይቅርታ ተባብለን ሌላ ህይወት ለመግደል ሌላ ጥፋት ለማስከተል ሳይሆን ተነስተን ይቅርታ ተባብለን በዚች ሀገር ላይ መኖር ነው ያለብን።
መደረግ የለበትም።
በቃ የት ይሄዳል? የትም ሊሄድ አልችልም። የት
እግዚአብሔር የሚወደው ይሄ ነው እና በየትኛውም ሃይማኖት ቢሆን ሰው ሰውን መግፋት የለበትም ነው። አሁን እንደው ብዙ ብዙ ብንነጋገር ደስ ይለኝ ነበር።
No no አብረን ነው የሞት ነው እኮ።
አዎ አብረን ነው የሞት ነው።
አሁን እኮ ምልህ እኔ አሁን ላለው ትውልድ የማስተላልፈው ጋሞ ጎፋ ያለው ወንድሜ ከኔ ጋር ሞተዋል፣ ሶማሌ የነበሩ ልጆች ልጠራል ይችላሉ አልኩ።
አዎ
እኔ አሁን ወደፊት በመጽሐፍ እየዘረዘርኩ ነው አሁን ስማቸው በደንብ አድርጌ እኔ አጠገብ የሞቱትን የት እንደሞቱ፣ ከአንፋር የሄዱ ልጆች አሉ።
አዎ
እዚህ ከጎንደር ከጎጃም በጣም የማረሳቸው እነ ማን ነው አሁን አገው የምትሉት ተገኝ የሚባል መትረየስ ተኳሽ ነበረን። እዚህ ወሎ ውስጥ ማን ነው ሹምዬ የሚባል የሚገርሙ እና እኛ እስከ ዛሬ ድረስ በህይወት ያሉትን እየተፈላለግን ነው። የማንዘር ምናምን ተባብለን እናውቅም፣ እንሳሳቃለን ስንገናኝ። ያ ሁሉ ተከፍሎ ያ ሁሉ አንዲት ኢትዮጵያ በሚል እኛ እኮ ኢትዮጵያ መዝሙር ሲዘመር ስለ ሀገር እናለቅስ ነበረ። ስለ ሀገር ፍቅር በውስጣችን የገባው አገር አገር ስለሚለው ነገር እናለቅስ ነበረ እኮ እኛ ወጣት ሆነን።
እና እንዳልኩ እኔ ስለዚች ሀገር የገባኝ ውስጤ የገባው ነገር ቆስዬ እንዳልታከም እንዴት እኔ አንድ ጥይት እንኳን ሳልተኩስ ግንባር ላይ ብዬ ያን ሁሉ ቁስል ተሸክሜ እኔ ሄጄ መታከም ሲገባኝ ቁስል ተሸክሜ ለ20 ምናምን ቀናት ቁስሌ እስኪገማ ድረስ ግንባር ላይ የከፈልኩት ዋጋ ኢትዮጵያን ሳስባት በጣም የሚሰማኝ ስሜት አለ። ማን ነው እኛን አሁን ዛሬ እንዴት ነበራችሁ ሊለን የሚችለው? ከኛ በኋላ አልፎ ከኛ በኋላ እኔ ብጠየቅ አልሻልም እንዴ? በዛ ዘመን ላለው እንዲህ ነበረ ብሎ ከኔ ኋላ ተወልዶ እንዲህ ነበረ ብሎ እኔን ሊነግረኝ ከሚፈልግ ከኔ መስማቱ አይሻልም? እኔ ከአባቴ ሰምቼ ነው እኮ እንዳልኩ አባቴ ጣሊያን ማነው አያቴ ከአባቴ ጋር እንዴት ጣሊያን ምን እንዳረገ ሲነግረኝ ከልጅነቴ ቡልኮ ስር ቁጭ ብዬ ነበር የምሰማው እና እስኪ አውራኝ እንዴት አረከው ብዬ። እና አንድ ጊዜ እዚህ ሸኖ አካባቢ ጣሊያን ያኔ ሳር እስከ ሰማይ ድረስ ይደርሳል አለ እና መኪና ተበላሽቶበት ሲጎረጉሩ ተመቸኛል እና ቦምብ ነቅዬ እንዳልነበር አረኳቸው አለ። እቺ ውስጤ ተቀርጻለች። በቃ ጠላት ማለት አባቴ እንዲያርጎ አያቴ እንዲያርጎ እኔ እንዴት በሚል ነው እንግዲህ በዛ እንጭጭ ልጅነት ሜዲካሉ አላሳልፍ ብሎን ታግዬ ለሞት ወንበር ስር ገብቼ ያን ሁሉ የሄድኩት እኔ ኢትዮጵያ አገር የምትል ነገር ውስጤ ስለገባች ነበረ። ስለዚህ እኔ አሁን ለዚህ ትውልድ እዛ የሞቱ ብዙ ወጣቶቻችን ደም ይጠይቀናል እና ችግር ካለ እንኳን በጣም sorry ተባብለን ይቅርታ መጠየቅ አለባቸው። እንደው ካለ ችግር ካለ እኔ በእኔ ዘመን እንደሱ አልሰማሁም። እንዳልኳችሁ አሁን የሚኮነኑ ሰዎች የተወሰኑ ሰዎች በጀግንነታቸው በትልቅነታቸው ስሰማ ነው ያደግኩት። ምክንያቱም ቅርብ ነኝ ለዛ ዘመን። እኔ አሁን ዛሬ 60ዎቹ ውስጥ ነኝ፣ ግን ቅርብ ነኝ ለዛ ዘመን እና ስሰማው ክፉ ነገር አልሰማሁም። አባቴ እንደተገዛ በማንም አያቴም በማንም እንደተገዛ አልነገረኝም። ማንም እንደገረፈውና ኢትዮጵያ ውስጥ ካለው አንዱ ብሔር አልነገረኝም። አንበሶች ነበሩ፣ ተዋጊዎች ነበሩ። ስለ ውጭ ጠላት ነው ያወሩልኝ እንጂ አጠገባቸው ስላለ ወንድማቸው አንድም ነገር ተገዝተን ነበረ አላለኝም። አያቴም አባቴም ማንም አላለኝም። ስለዚህ አባቴ ጋር ከሌለ አያቴ ጋር ከሌለ አሁን የሚወራው ከየት ነው የሚመጣው? ከየት ነው የሚመጣው? ከማን ነው? ለምን ለማባባል ተፈልጎ ነው? ስለዚህ መደረግ ያለበት እኔ ጨርሻለሁ። ለሀገሬ ያለኝን በጊዜው ወጣትነቴን፣ እድሜን፣ ብዙዎቹ ሲማሩ የትምህርት ዘመኔን ጭምር ሰጥቻለሁ። አካሌ ጎሎ ነው የወጣሁት። እግዚአብሔር ረድቶኝ አሁን ሌላኛ ወታደር ሆኛለሁ። ስለ እግዚአብሔር መንግስት ለመስበክ ጥሩ ወታደር ሆኛለሁ እና ለዚህ ትውልድ የምለው ነገር አንባቢ መሆን አለበት። ይሄ ትውልድ አንባቢ መሆን አለበት። የተጻፈው እውነት ነው ብሎ ሌላ ደግሞ መፈለግ አለበት። በመጽሐፍ ቅዱስም እኮ በብዙ መጽሐፍ ነው እኛ ታግዘን አንድን ስብከት ለማዘጋጀት ብዙ መጽሐፍ ሰብስበን ነው እርግጠኛ ነው ወይ እቺ አባባል እቺ ቃል ልክ ናት ወይ ብለን ሌላ መረጃ ፈልገን ነው እንጂ አንድ ቁንጽል ነገር ይዘን አለ መሄድ ያለብን። መቆፈር አለብን። ታሪክን ፈልፍለን ማውጣት መቻል አለብን። ከተባለና ከተጎዳዳን ምን ላድርግ እኔ አያቴ ለሰራው ምን ማድረግ አለብኝ? እኔ መኖር የለብኝም እንደ እኔን ዘመን? ስለዚህ እኔ አሁን እንዳልኩህ ነው፣ እርስ በርስ ጦርነት ነው፣ ወንጀል ነው አይደለም እንዴ የተደራረግ ነው። እኛ ስንገናኝ እኮ አሁን ተሳስቀን ነው። በጣም ብዙዎችን አግኝቻለሁ።
ድሮ የተዋጋችሁ አሁን በፍቅር አብራችሁ ስለዚህ ያ ሁሉ መተላለቅ ሳይገባ ማለት ነው።
ወይ በጣም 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 sorry ተባብለን በጣም
ስለዚህ ይህንን
እኔ በጣም ይቅርታ ብዬ የጠየኳቸው ሰዎች አሉ። በቃ አላቀውም ጠላቴ ነህ ብዬ ነው የተዋጋው። በጣም ይቅርታ ያልኳቸው ሰዎች አሉ። አልገባኝም፣ ያልገባኝ ነገር ነበረ፣ እውነት ነው ደግሞ። ስለዚህ በጣም በቀላል መፈታት የሚችል ነገር ያን ሁሉ የሰው ህይወት ያን ሁሉ የተወሰነ ጊዜ እንዳልኩ ዘመቻ ጸሐፊ ሆኜ ነበረና አንድ አውሮፕላን ሲነሳ አለን አንድ ሰው ቦምብ ጭኖ ሄዶ አፈር ውስጥ ቦምብ ጥሎ ጨምሮ ለመምጣት ሮኬት፣ ቦምብ፣ ካሊበር ይሄን ሁሉ ይዞ ወደ 45 ሺህ ብር ይዞ ነው የሚነሳው። አንዴ 45 ሺህ ሁለት አውሮፕላን ሲነሳ 90 ሺህ በዛ ዘመን ዶላር 2 ብር ከ30 በነበረ ጊዜ አፈር ውስጥ ጨምሮ ይመጣል። ያ አስፋልት ቢሰራ፣ ያ ሆስፒታል ቢሰራ ይሄን የት ነበርን እኛ? አሁንም ያው ነን። አሁንም እኮ እዛው ባለበት ነው የምንረግጠው። እኛንን ከጦርነት መማር ያለብን። ስለዚህ ትውልዱን የምመክረው እንደ አንድ ሰው እኔ ማንም ምንም ሊል ይችላል። በቃ በጊዜው አምኜ ከፍያለሁ። የሚያስከፍለኝን ዋጋ አልሞትኩም። ጓደኞቼን እዛ ሰውቼ መጥቻለሁ። ትውልዱን ተረጋግቶ አንብቦ ግራና ቀኝ ቆፍሮ በደንብ ቆፍሮ ወደኋላ ሄዶ ጥቂቶች የሚሉትን ብቻ ይዘን መሮጥ የለብንም። ማንበብ አለብን። በጣም ታሪክ ማንበብ አለብን። የታሪክ ምሁራኖችም መፍራት የለባቸውም። ሞትን መፍራት የለባቸው። ይሄን ትውልድ አስተምሮ እውነቱን ገልጦ ይሄ ወገናዊነት የያዘውን ሳይሆን ይሄ የሆነ እዚህ ጋር ወጥሮ አንዱን እንትን ለማስደሰት፣ እዚህ ጋር ደግሞ አንዱ አንዱ ወጥሮ ለማስደሰት፣ እንደዚህ አይነት ህይወት እውነትን ፈልፍሎ አውጥቶ ይሄ ነው እውነቱ ማለት መቻል አለብን። በደል የለም አንልም። በደል ይኖራል በየትኛውም ጊዜ ውስጥ። በእኔም ዘመን በደል ነበረ። ብዙ ትውልድ እኮ በየበረንዳው አልቋል አይደል እንዴ? ብዙ ምንም የማይታወቅ በደል ደርሷል እኮ። እና ይቅርታ ለዚች ሀገር በጣም ያስፈልጋል። ከደቡብ አፍሪካ ብዙ መማር የነበረብን ሰዎች ነን እኛ። ደቡብ አፍሪካ በገዛ ሀገራቸው ሰዎች አይደለም የተጎዱት፣ ነጮች ናቸው። ወርቃቸውን ነው ያጋዙት፣ እንቋቸውን ነው ያጋዙት፣ ባሪያ ነው ያደረጓቸው፣ በውሻ ነው ያስበላቸው። እኔ አፓርታይድን በጣም ነበር የምከታተለው። ኔሳን እስር ቤት ሆኖ ከደሞዜ 12 ብር እየተቆረጠ በጣም ማንበብ እወዳለሁ በነገራችን ላይ ከልጅነቴና ጋዜጣ ይመጣልኝ ነበር እዛ ጦር ሜዳና እስከ መጨረሻ እከታተላቸው ነበረ። አንድ ጊዜ በተለይ የመረጠውን ህይወት ከዛ ወጥቶ ያ ሁሉ ወገን ዋጋ ከፍሎ በውሻ አስበልተው ቀጥቅጠው ገለውት የሞት አይነት አሳይተው ከዚህ በኋላ ማንም መሞት የለበትም ብለው ይቅርታ አውጀው፣ ነጮች ናቸው፣ አገራቸውን ነው የያዙት። በገዛ ሀገራቸው ነው ባሪያ የሆኑት። እኛ እኮ የሆነ ስርዓት ነው ወይ የበደለን ወይ የሆነ የግለሰብ motive ነው ብለን እኮ መተው እንችላለን። የእርስ በርስ ጦርነት እጅግ በጣም አስጠሊ ነው እንዳልኩ ነው። ምህረት በጣም ወሳኝ ነው። አሁን ከተማርኩን ነገር ደምን የአንድ ዘመን የፈሰሰ ደም ቀጥሎ ደም ደምን ይስባል። ይሄ መቆም የሚችለው በምህረት ነው፣ በይቅርታ በመደራረግ ነው። አሁን ወደ መጽሐፉ ስመጣ ያየሁት እውነት እኔ የበደልኩት ሰው ገብቶሃል።
እውነት ነው።
ትናንት የመታሁት ሰው፣ ኤርትራ ላይ እግሩን ያቆሰልኩ እግሩን የቆረጥኩት ሰው already ሁሉ ነገር ሆኗል አይደለም። አሁን ጥርሴ መንከስ የለብኝም። በቃ ኤርትራውያንን በኤርትራዊነታቸው አከብራለሁ። ስለ ሀገራቸውም በቃ ይሆናል ብለን ተዋጋን፣ አልሆነም። አሁን ሀገር ናቸው። ስለዚህ ጥርሴን ስነክስ አልኖርም። በቃ ሆኗል። Sorry፣ ወንድማማች ነን።
ታርቀን እንኳ አንድ
እንዲህ በቃ ሄድኩኝ እኮ ሄድኩ፣ ነኝ መጀመሪያ ሄድኩ። ከዚህ ሄጄ በቃ ምድሪቱን ባረኩ እየዞርኩ እግዚአብሔር ሆይ ብዬ በጣም በየተራራው በየሸለቆ ሄጄ በቃ እዚህ መድፍና ሞርተር ሳጮህበት የነበረውን ምድር ጌታ ሆይ አልኩኝ። በቃ ባርካቸው፣ ምድራቸውን ባርክ፣ መሪዎቻቸውን ባርክ ብዬ ባርኬ ነው የወጣሁት።
ይሄ ነው የሚያዋጣን።
አዎ፣ ይሄ ነው የሚያዋጣ።
ሰዓት ቢኖረንና ብዙ ብንጫወት ደስ ይለኝ ነበር። አሁንም ብዙ ያው ሰዓታችንን ገፍተናል። ስለነበረን ቆይታ በጣም ነው የማመሰግነው። በ2 ሳምንት ብዙ ታሪክ ተጫውተናል። ወደፊት ደግሞ እንደዚህ ያነሳናቸውን ሰዎች ሌሎች ደግሞ የታሪክ ምስክሮችን ጠርተን እንቀጥላለን። እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። ተመልካቾቻችን፣ እስካሁን ስትከታተሉ የቆያችሁት በጂኤምኤም ቴሌቪዥን የሚቀርብላችሁን ከታሪክ ማህደር የተሰኘ ሳምንታዊ ቴሌቪዥን ዝግጅት ነበረ። በዛ በ2 ሳምንት ያቀረብንላችሁ ከሐዋርያው ንጉሴ ሮባ ጋር የነበረን ቆይታ በዚሁ ይጠናቀቃል። የሚቀጥለው ሳምንት ከሌላ ከአዲስ እንግዳ ጋር እንገናኛለን። ዝግጅቱ ያመለጣችሁ ሰዎች በዩቲዩብ አድራሻችን በመግባት GMM TV ኢትዮጵያ ብላችሁ ከታሪክ ማህደር የሚለውን ዝግጅት ማግኘት ትችላላችሁ። ሌሎች ዝግጅቶችንም ገብታችሁ ማየት ትችላላችሁ። በተረፈ ሀሳብ አስተያየት ያላችሁ ሰዎች በዚሁ በ screen ላይ በምትመለከቱት ስልክም እንደዚሁም ደግሞ በዩቲዩብ አድራሻችንም በፌስቡክ አድራሻችንም እየገባችሁ አስተያየታችሁን ስጡን። በተረፈ ሳምንት በሌላ እንግዳ እንገናኛለን። እስከ ሳምንት ድረስ የምሰናበታችሁ ተስፋዬ ካሳሁን ነኝ። እግዚአብሔር ከሁላችን ጋር ይሁን።
በትክክል ይሰራሉ። በግልጽነት
ዝርዝር ስር የነበረ
ከሶማሊያ
ብሎ አለ ይባላል እንጂ
ጥገናም የሚካሄደው ከፍተኛ።